ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው።
ከዓመት በፊት ቢሆን ይሄኛው ያገኘው ተሻገር ንግግር ሰበር ዜና ነበር። ያኔ ድርድር በቄስም በአስኳላ ምሁርም ተለምኖ ያልሰመረ ነገር ነው። አብይም እነዘመነ ካሴም ማባበል እንደሰለቻቸው ከተናገሩበት መድረክ የሾለከ መረጃ በእጃችን አለ። ዛሬ ስለዚሁ ጉዳይ እናወጋለን። የዛሬ ዓመት በዚህ ሰሞን በጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ትልቅ ጉባኤ ነበር። ተሳታፊዎች ስልካቸውን ከበሩ ውጭ ጥለው የገቡበት ስብሰባ እንደነበረ በጊዜው ተገልጿል። በዚያ ስለ ወደብ አስፈላጊነት፣ ስለ አማራ ሕዝብ ሙት አንጋሽነት፣ ስለ ኦሮሞ ሕዝብ ሙት ወቃሽነት፣ ስለ ጠቅላይ ሚኒስትሩ የሩሲያ ጉዞ የተደበቀ ሚስጥር፣ ስለ ኬንያ መንግስት ምቀኝነት፣ ስለ ኢሳያስ አፈወርቂ ትምክተኝነትና ስለ ሌላም ብዙ የቤተ መንግስት ሚስጥሮች አብይ ራሳቸው በተናገሩበት መድረክ ላይ ዓመት ሊሞላው ጥቂት ሳምንታት የቀሩትን የአማራ ክልል ጦርነት አስመልክተው መረር ያለ አረፍተ ነገር አስደምጠዋል። ጠቅላዩ በቆይታቸው ከሰፈር ጎረምሳ ጋር ተደራድሬ አልገፋውም፣ እንዋጋለን፣ ለሚያለቃቅሱት ሶፍት አቀብላለሁ ማለታቸውን የአዲስ አገልግል የቤተ መንግስት ምንጭ በጊዜው ማስታወሻቸው ላይ መዝግበዋል። እነሆ በመቶዎችና ሺዎች የሚቆጠሩ ንጹሐን ከተገደሉ በኋላ፣ እነሆ እንደ ባህር ዳር፣ ጎንደርና ወልዲያ ያሉ ከተሞች ከንግድ እንቅስቃሴ ውጭ ከሆኑ በኋላ፣ እነሆ በሚሊዮን የሚቆጠሩ የአማራ ሕጻናት ከትምህርታቸው ከተስተጓጎሉ በኋላ ከሰሞኑ ስለ ድርድር እየተወራ ነው። ወሬውን ጉዳይ አድርገው ከያዙት ፖለቲከኞች መካከል ደግሞ መጀመሪያውኑ የአማራ ብሔርተኝነት ጠመንጃ እንዳይታጠቅ ሲወተውቱ የነበሩት የኦፌኮው ጀዋር መሐመድ አንዱ ሆነዋል። ፖለቲከኛው ጀዋር መሐመድ ከሰሞኑ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የመንግስት ባለስልጣናት አሳማኝ ነገሮች ሳይኖራቸው አማጽያኑን ጠመንጃ እንዲያስቀምጡ መጎትጎታቸውን እንዲተው መክረዋል። ከዚያ ውጭ ግን ድርድር ወሳኝ መሆኑን አስምረውበታል። ሰሞነኛውን የፌዴሬሽን ምክር ቤት አፈ ጉባኤ ያገኘው ተሻገር በባህር ዳር ያነሱትን የእንደራደር ጥያቄ እንደተከታተሉ የጠቀሱት ጀዋር ይህ ሀሳብ ይፋዊ የመንግስት አቋም መሆኑን ማረጋገጥ ያስፈልጋል ብለዋል። ለእሳቸው መልስ ለመስጠት ይመስላል እነ ኢቲቪ አደራዳሪ የተባለውን ኮሚቴ መግለጫ ሲያስተጋቡ ታይተዋል። ፖለቲከኛው ለአማራ ኃይሎች ባስተላለፉት መልእክትም የተደራጀ ተደራዳሪ ቡድን እንዲኖራቸው ጠቁመዋቸዋል። ጀዋር ፋኖ ሲሉ የጠቀሷቸው ታጣቂዎች የተደራጀ ተቋም ስለሌላቸው ለድርድር አይመቹም የሚለው ትችት ተገቢ መሆኑን ገልጸዋል። ከዚሁ ጋር በተገናኘ ሰሞነኛው የነገዱ አንዳርጋቸው የአሜሪካ መንግስት የሙጥኝ ማለት ፋኖን ወክለው ከመንግስት ጋር ለመደራደር ያላቸውን ፍላጎት ያሳያል ተብሏል። አቶ ጀዋር የአማራ ታጣቂ ኃይሎች ተደራዳሪ ቡድን መፈጠርም መንግስት ለሚነድፈው በንግግር ላይ የተመሰረተ ግጭት አፈታት ተነሳሽነቱን ያጎላዋል ብለዋል። በሰሞነኛው የፌስቡክ ጽሑፋቸውም የኢፌዴሪ መከላከያ ሰራዊት በአማራ ክልል ነፍጥ አንስተው እየተዋጉ ያሉ አካላትን ወደ ሰላማዊ ውይይት እንዲመጡ ላቀረበው ጥያቄ አንክሮ ሰጥተዋል። አድንቀውታልም። የመከላከያው ምክትል ኤታማዦር ሹም ጀነራል አበባው ታደሰ በተገኙበት የባህር ዳሩ የሰላም የተባለው ጉባኤ ማጠቃለያ የአቋም መግለጫ ላይ የተነበበው ስምንተኛው አቋም በጫካ የሚገኙ ወንድሞቻችን በሰላማዊ መንገድ በውይይትና በድርድር ወደ ማህበረሰቡ ከተቀላቀሉ በኋላ የሀገራችንን ሁለንተናዊ ችግር በዘላቂነት ይፈታል ተብሎ በታሰበውና ተስፋ በተጣለበት የሀገራዊ የምክክር ኮሚሽኑ ውስጥ በንቃት እንዲሳተፉ በማድረግ ያላቸውን ጥያቄ በሰላማዊ መንገድ አቅርበው የህዝቡን ችግር በትክክለኛው መንገድ እንዲፈታ በማድረግ ታሪካዊ ኃላፊነታቸውን እንዲወጡ ሁሉም አካል የበኩሉን እንዲወጣ ጥሪያችንን እናስተላልፋለን ይላል ጀዋር መሐመድ። ይህንና እንዲህ ያሉትን አቋሞች ያጠኑ በሚመስል ሁኔታ መከላከያን የሀገር ውስጥ ግጭቶችን በተገቢው ሁኔታ የተረዳ ሲሉ ገልጸውታል። ፖለቲከኛው በዚህ ጽሑፋቸው ላይ መሪው የመንግስት አካል በመከላከያው ላይ ጥገኛ እየሆነ በመምጣቱ ጀነራሎች የሚሰጡት ሀሳብ ከዚህ ቀደም ከነበሩት ሁሉ ክብደት የሚሰጠው ነው ብለዋል። በዚህም መሰረት ጀዋር ለአማራ ታጣቂ ኃይሎችና የማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች እድሉን እንዲጠቀሙበት ምክር ለግሰዋቸዋል። ኬንያ ናይሮቢ የሚኖሩት ጀዋር በአማራ ኃይሎችና በፌዴራል መንግስት መካከል ድርድር እንዲደረግ የሚወተውት ጽሑፍ በ24 ሰዓታት ውስጥ ሁለት ጊዜ በማጋራት ለጉዳዩ የሰጡትን ትኩረት አሳይተዋል። እንደ እውነቱ የእናገኘው ተሻገር ተማጽኖ ተገቢ ይመስላል። በህዝቡ ላይ እየደረሰ ያለው በደል ገና ብዙ ያስብላል። የአዲስ አገልግል ዘጋቢ በተለይ በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ላይ ባደረገው ቅኝት የገጠሩ ህዝብ በታጣቂዎችና የመንግስት አካላት እየተማረረ ነው። ሁለቱም ያንገላቱታል። ዳፕና ዩሪያ የተሰኙት የአፈር ማዳበሪያ አይነቶች ከመደበኛው የድጎማ ማከፋፈያ ዋጋቸው እጥፍና ከዚያ በላይ በነጋዴዎች እጅ ገብተው እየተሸጡ እንደሆነ አመላካች ሁኔታዎች አሉ። ፋኖ የሚሊሻ በሬ አርዶ ይበላል የሚሉ የአዲስ አገልግል ምንጮች፣ የመንግስት አመራሮች ደግሞ ይህንን የተበላ በሬ ዋጋ በአርሶ አደሩ ላይ በማከፋፈል እንዲከፍል እንደሚያደርጉ ገልጸዋል።
ገበሬው ለመኸር እርሻ የሚያስፈልገውን ማዳበሪያ ከመንግስት ሲጠይቅ በሬው ታርዶ ለተበላበት ሚሊሻ ቅድሚያ ክፍያ እንዲያዋጣ ይጠየቃል ተብሏል። ራሳቸውን ፋኖ ብለው የሚጠሩ አካላትም በእያንዳንዱ ገበሬ ላይ የስንቅ ግብር ስለመጣላቸው ሰምተናል። በዚህና ተያያዥ ምክንያቶች ህዝቡ ሁለቱም ወገኖች የሚዋጉበት ዓላማ ግር ብሎት በግራ መጋባት ውስጥ እያለፈ መሆኑን የአካባቢው የአገልግል ምንጭ አትቷል። ወራትን የፈጀው የመንግስትና የፋኖ ኃይሎች ውጊያ መጀመሪያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለወደፊት ሊመጣ የሚችለው ሲታሰብ እጅግ ያስፈራልና በአራቱ ማዕዘን ነፍጥ አነስታችሁ ያላችሁ በሙሉ ያነገባችሁትን ገዳይ መሳሪያ አውርዳችሁ ለሰላምና ለእርቅ ቅድሚያ በመስጠት ለአንዲት ሀገራችሁ ሕልውና ተገዢዎች እንድትሆኑ፣ መንግስትም ልበሰፊ ሆኖ ሁሉንም ለውይይት እንዲሰበስብ በጽኑ እንለምናለን ቢሉም ሰሚ አላገኙም ነበር። ብፁዕነታቸው እንዲህ ባለው ያለመሰማት እርግማን አዝነው ልጆቹን ለማትረፍ ያልቻለ አባት መሆን ልብን ይሰብራልና በነቢዩ የሐዘን ቅኔ በጎ ነገርን እስክንረሳ ነፍሳችን ከሰላም ርቃለች በማለት የሐዘናችንን ጽናት እንገልጻለን በሚሰኝ አንቀጽ የግዝት በትራቸው ዋጋ ማጣቱን በጊዜው ገልጸዋል። የአቡነ ማትያስ እንባ ቀመስ ደብዳቤ እየተነበበ ሳለ ከቤተ መንግስቱ ባለቤት ጠቅላይ ሚኒስትር አብይ አህመድ የማህበራዊ ትስስር ገጾች ላይ የሚነበበውና የሚታየው መልእክት ከሙስሊሙ ዓለም ዲታ መሪዎች የአንዱ ሼህ መሐመድ ቢን ዛይድ የአቀባበል ስነ ስርዓት ሆነ። ጠቅላይ ሚኒስትር አብይ አህመድ ለየትኛውም ሀገር መሪ አድርገውት የማያውቁትን አንቱታ ትተው ቦሌ አየር መንገድ ድረስ ተጉዘው የተነፋፈቁ ወንድማማቾች መተቃቀፍ የሚመስል ገላጭ ፎቶ ተነስተው ውድ ወንድሜና ጓደኛዬ ሼህ መሐመድ ቢን ዛይድ አልናህያን ወደ ኢትዮጵያ እንኳን ደህና መጣ የሚሉ ቃላት አትተው የአረቡን ዓለም ቁልፍ ሰው ተቀበሏቸው። የቦሌ አየር መንገዱ የቢን ዛይድ ክብር ለጀርመኑ መራሄ መንግስት ኦላፍ ሾልዝ አልደረሰም። አንቱታን የረሳው የአብይ አህመድ አጠራር ለሩሲያው ቭላዲሚር ፑቲን በጊዜው አልተደረገም። ኦላፍ ሻንጣቸውን ተሸክመው ዳግማዊ ምኒልክ ቤተ መንግስት ብቅ ባሉ በደቂቃዎች ውስጥ ወደ ኬንያ በረዋል። አብይ በቅዱስ ፒተርስበርግ በተካሄደው የሩሲያ አፍሪካ ጉባኤ ላይ ከኢሳያስ አፈወርቂ አንሰው ተመልሰዋል። በአንጻሩ ግን ቢን ዛይድን ለመቀበል የኢትዮጵያና አረብ ኤሚሬትስን ሰንደቅ ዓላማ የያዙ በርካታ ህጻናትና ፈረሰኞች ተኮልኩለው ታይተዋል። ከዚያም ወደ ሰሜን አዲስ አበባ ጉዞ ተደርጎ ሼህ መሐመድ ቢን ዛይድና ልዑካቸው ገንዘባቸውን ሆጭ አድርገው አሰማምረውታል በሚባለው አብይ አህመድ ለምኜ ያሳደስኩት ስለሆነ ኦዲት አታድርጉኝ በሚሉት ቤተ መንግስት ጉብኝት አድርገዋል። ይህ ሁሉ የሆነ የአገሪቱ እምብርት፣ የአባይ መነሻ፣ የጤፉ መብቀያ፣ የባለቅኔዎች ማደሪያ መዋያ የሆነው ጎጃም ደም አፋሳሽ ጦርነት ላይ ነበር። ብፁዕ ወቅዱስ አቡነ ማትያስ መንግስትም ህዝብም ጥፋተኛ ነው በሚያሰኝ በመርከቡ ላይ ማዕበል ቢነሳ ይህ የካፒቴኑ ጉዳይ፣ ይህ የመንገደኛው ነው አይባልም። በታሪክ አጋጣሚም ኢትዮጵያ በምትባል መርከብ ላይ ስለተሳፈርን ራሳችን ገዳይ ራሳችን ሟች ሆነን አብረን መዋጋት እንጂ አብረን መኖር ያቃተን ህዝብ በመሆን ሀገራችንን የዓለም መሳለቂያ ያደረግንበት ይህ ማዕበል የሁላችንም ዕዳ ነውና መፍትሄውን በጽኑ መፈለግ ይገባናል በሚል ተለሳላሽ አገላለጽ ታረቁ ቢሉም የሚሰማ አልተገኘም። በዚያው ሰሞን ወጣ ገባ በሚል ደም አፋሳሽ ጦርነት ላይ መሆኗ ይነገርላት በነበረችው የምስራቅ ጎጃሟ ማቻከል ወረዳ ትልቅ ባለስልጣን ከአዲስ አገልግል ለተነሳላቸው ጥያቄ የአትደራደሩም ወይ ጥያቄ የሰጡት መልስ ክልላዊ ጥያቄዎች በእኔ ምላሽ የሚያገኙ ስላልሆኑ ፋኖች ላይረዱኝ ይችላሉ። ጸቡ ከኛ ጋር አይደለም፣ ስርዓቱን የመጥላት ነው። ሀገራዊ ሁኔታው ላይ ጥላቻ ስለሆነ ነው። ሁኔታው ላይ ያለ ጥላቻ ስለሆነ ነው የሚል ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በኢትዮጵያ ምድር ላይ ያላችሁ ሽማግሌዎች ሽምግልናችሁ ለዚህ ቀን ካልሆነ ለመቼም አይሆንምና በሀገሩም ሽማግሌ የለም ወይ መባሉ በሰማይ በምድር ያስወቅሳልና ልጆቻችሁን እንድትመክሩና እንድታስታርቁ ከዛሬ ጀምሮም ለሰላም ጠበቆች ሆናችሁ እንድትቆሙ አበክረን እንጠይቃለን የሚል መግለጫ ቢያወጡም ፈጽሞ ሰሚ አላገኙም። በአንጻሩ በጊዜው ከሚመሩት ወረዳ ከተፈናቀሉ 3 ሳምንታት ሊሞላቸው ከአንድ የእጅ ጣቶች የሚያንሱ ቀናት ቀርቷቸው ይንከራተቱ የነበሩ ስማቸው እንዳይጠቀስ አደራ ያሉ የወረዳ አስተዳዳሪ ሽማግሌዎች በጣም ነው የሚለፉት፣ ወጣቱ እየሰማ አይደለም ሲሉ ለዝግጅት ክፍላችን ተናግረው ነበር። ወደ መሀል ሸዋ ስንመለስ የአራት ኪሎ ክቡር ሰው ጠቅላይ ሚኒስትር አብይ አህመድ ለቀናት ያህል ህዝባዊ ኃይል ነኝ ለሚለው ፋኖ ንቀት እንዳላቸው የሚያሳዩ አገላለጾችን ይጠቀሙ እንደነበር የጣቢያችን የቤተ መንግስት ምንጮች በጊዜው ምንጮቻችን ያኔ እንዳሉት የኢትዮጵያ ሀገረ መንግስት ጠቅላይ ሚኒስትርና የጦር ኃይሎቿ ሁሉ አዛዥ አብይ አህመድ አሊ ሐምሌ 27 ቀን 2015 ዓ.ም. ከሚዲያ ባለሙያዎች ሁሉ መርጠው ከዓመታት በፊት የሳይንስና ቴክኖሎጂ ሚኒስተር ሳሉ ቃለመጠይቅ እያደረጉ የቀጠሯቸውን የአሁኖቹን የመንግስት መገናኛ ብዙሃን ዘጋቢዎች በድብቅ ሰብስበው የተናገሩት ንግግር ዓመቱን ሙሉ የሚሆነውን የሚተነብይ ነበር። የሆነው ሆኖ የሞተው ሞቶ ድርድር ሰሞነኛ አጀንዳ ይሆን ዘንድ ተመርጧል። እናም ጠቅላዩ ከሰሞኑ ሐይቅ እስጢፋኖስ ጋር የተከሏቸው ችግኞች እንዲጸድቁ፣ የአማራ እናቶች ቡትቶ ጥለው በተዋበው የባህል ልብሳቸው እንዲደምቁ፣ አበቦች እንዲያብቡ፣ ሙኩቶች እንዲሰቡ ድርድር ወሳኝ ጉዳይ ነው። የዛሬን አበቃን። ሰላም ይስጥልኝ።